አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት አላችሁ? በዚህ ቪዲዮ ባልና ሚስት በልጅ የተፈተኑበትን አስተማሪ ታሪክ አቀርብላችኋለሁ። ኻሊድ እና ባለቤቱ አሲያ ከተጋቡ 7 ዓመታት ያለፋቸው ሲሆን ልጅ መውለድ ግን አልቻሉም። ሁለቱም ባላቸው የኢማን ጥንካሬ ጎድሎብናል ብለው አላህን አያማርሩትም፣ እንዲያውም ያመሰግኑታል። በዙሪያቸው ያሉ የሚያውቋቸው ሰዎች ልጅ ውለዱ እንጂ በሚል ጥያቄ ቢያስጨንቋቸውም በአላህ ላይ ባላቸው የቂን ምክንያት ቤታቸው ሰላም እንዲያጡ ግን አላደረጋቸውም። ጓደኛዋና ጎረቤቷ የሆነችው ፋጢማም በልጅ ጉዳይ አልፎ አልፎ ጠይቃታለች። አንድ ቀንም እንዲሁ እያወሩ እየተጫወቱ ሳለ ድንገት እንደ ቀልድ አድርጋ እኔ ያንቺን ያህል ለአላህ ብዙ ሳላደርግ እንኳን ብዙ ነገር ተሰጥቶኛል፣ ያንቺን ያህል ብለፋማ የት በደረስኩ ነበር ስትል የቀለደች አስመስላ አወራች። አሲያ የፋጢማ ንግግር ግራ ስላጋባት መልስ እንኳን መመለስ አቅቷት ዝም ነው ያለቻት። ቀልድ መስሏት ያወራችው ነገር አሲያን ረብሿታል። ፋጢማ ወደ ቤቷ ከሄደች በኋላ እንኳን መረበሿን ቀጥላለች። እንደ ሌላው ጊዜ ጎበዝ መሆን አቅቷታል። ለራሷ ለነገሩ እውነቷን እኮ ነው ስትልም ትነግረዋለች። ለዚህ ሁሉ ዓመታት ሌል እየሰገድኩ ዱዓ እያደረግኩ ጾም እየጾምኩ ነበር። ነገር ግን ዱዓዬ ምላሽ ሊያገኝ አልቻለም። ለምን ስትል ለራሷ ትጠይቃለች። አሲያ ለአላህ መልካም ባሪያ ለባለቤቷ ደግሞ መልካም ሚስት የነበረች ስትሆን ቀስ በቀስ ይህን ባህሪዋን እያጣችው ሄደች። በአላህ ላይ ያላትን ተስፋዋን ያሻከረች ሄደች። ለኻሊድም ቢሆን ተለውጣበታለች። እሱ ከስራ ሲገባ ቤቱን ድምቅ አርጋ በሳቅና በጨዋታ የሚያሳልፉት ጊዜ እየቀረ ነው። ውስጧ በመረበሹ የተነሳ መነጫነጭ ጀምራለች። በአላህ ላይ ያላት ተስፋ ያጣች ስለመሰላት ሰላማዊ የነበረው ህይወታቸውን እንዲረበሽ ማድረግ ጀመረች። ካሊድ ባለቤቱ አሲያ ያመጣችው የባህሪ ለውጥ አሳስቦታል። ግራ በመጋባትም በተደጋጋሚ ጠይቋታል። እሷም ደጋግማ ምንም እንዳልሆነች መልሳለታለች። ነገር ግን ምንም አልተዋጠለትም። ተረጋግተው በተቀመጡበት ድጋሚ በሰላማዊ መንገድ ጠየቃት። እየተለወጥሽ ነው አልታወቀሽም እንዴ? ምንድን የሆንሽው? ሲል ጠየቃት። አሲያም ከጥቂት ዝምታ በኋላ እኔ ግን ለአላህ ምኑ ነኝ ስትል ጥያቄዋን ጀመረች። ኻሊድ ግራ በመጋባት ተመለከታት። ምን አይነት ጥያቄ ነው? ምንም፣ እስኪ ተመልከተኝ። ለዓመታት አላህን ሳልታክት አላህን እየታዘዝኩ በዱዓ አላህን እየጠየቅኩ አለሁ። አላህ ግን ዱዓዬን ሊሰማኝና ፍላጎቴን ሊያሟላልኝ አልቻለም። ከማውቃቸውም ከጓደኞቼም ወደኋላ ቀረሁኝ እኮ ስትል አምርራ ተናገረች። ኻሊድም ሰማትና አሲያ በጣም ተለውጠሻል ማለት ነው። እንደዚህ አልነበርሽም። ከአላህ ጋር እልህ መጋባት ተገቢ አይደለም። አላህን ማማረርስ ይገባናል እንዴ? የተሰጠንና ያለን እኮ ብዙ ነው። እስኪ ያለንና ዓይንሽን ከፍተሽ ተመልከች። ለሸይጣን በር ከፍተሻል ማለት ነው። እስቲግፋር አድርገሽ ወደ አላህ ተመለሺ። ያን ሌሊት ህልም አየች። የሆነ ድምፅ ይሰማታል። እንግዳ የሆነ ድምፅ። አሲያ ጥሩ ተንከባክበሽ ይዘሽው ነበር፣ ነገር ግን እንክብካቤሽን በማቆምሽ እንዲደርቅ እያደረግሽው ሆነ። እንደ መልእክት ነገር የተሰማት። እሷ ግን መልእክቱን ከቁም ነገር አልወሰደችውም። ቅዠት አድርጋ ነው ያሰበችው። አልተጨነቀችበትም። አሲያ ወደ ራሷ መመለስ አልቻለችም። አሁን ያለችበት ሁኔታ በህይወቷ ላይ ያለውን መልካም ነገር እንዳይታያት ሸፍኖባታል። በገዛ ራሷ ህይወታቸውን እየረበሸች ነው። ይህ ደግሞ መልሶ ራሷን ሰላም እያሳጣት ነው። እራሷ ተረብሻ ባለቤቷን መረበሽ ጀምራለች። እሷ እራሷ በፈጠረችው ሰላም ማጣት ባለቤቷን ሰላም አሳጣች። የህይወት ትርጉሙና ጣዕሙ ጠፋባት። ተስፋ የቆረጠችና በህይወት የተሰላቸች ሴት ሆነች። ካሊድ ባለቤቱ አሲያን ይረዳት ዘንድ አጎቷና የመስጂድ ኢማም የሆኑትን ሼህ አብዱራህማንን እቤታቸው ለመጥራት አሰበ።
አሲያ ስላለችበት ሁኔታ አጫወታቸውና በአንዱ ቀን ቤታቸው መጥተው በመገኘት ይመክሯት ጀመር። ዱንያ ፈተና ናት። በብልጭልጭ ነገር አጓጉታ አኺራችንን ታስረሳናለች። እኛ ወደዚህ ሀገር የመጣነው አላህን ለመገዛት ነው። በዱንያ ላይ የሚሰጠን ነገር በሙሉ ለእኛ ፈተናችን ነው። ልጅ፣ ቤተሰብ፣ ትዳር፣ ሀብት፣ ገንዘብ፣ ሁሉም በዱንያ እያለን የተሰጠን ነገር በሙሉ ፈተናችን ነው። አላህ ባሪያዎቹን በተለያየ መንገድ ይፈትናቸዋል። የተለያዩ ፈተናዎችን ያቀርብላቸዋል። ገንዘብ በማሳጣት፣ ልጅ በማሳጣት፣ ትዳር በማሳጣት፣ ዱዓቸውን በማዘግየት፣ ደስታን በማራቅ በሁሉም ነገር ይፈትናቸዋል። ይህን አላህ የሚያደርገው ባሮቹን ስለሚለያይ ሳይሆን ሰብራቸው ምን ያህል እንደሆነ ለመፈተን። ከሁሉም በላጩ ግን ፈተናውን ታግሶና ሶብሮ ያለፈ ነው። አላህ ባሮቹን አያበላልጥም። የተፈተኑትንም ቢመነዳቸው እንጂ እንዲሁ አይተዋቸውም። በአብዛኛው ቤት አይነቱ ይለያይ እንጂ በሁሉም ህይወት ውስጥ ፈተና አለ። ምክንያቱም እዚህ ምድር ላይ ስንኖር አላህን ዘንግተንና ዱንያ አዘናግተን እንድንኖር ስለማይፈልግ ነው። በዱንያ ላይ ስንኖር በጎደሉብን ምክንያቶች እያሳበብን አላህን ከመገዛት እንድንዘናጋ የሚፈልገው ሸይጣን ብቻ ነው። ሸይጣን የአላህን መንገድና ትእዛዝ ስንስት ይደሰትብናል። የፈጠረን አላህ ከመንገዱ ስንስት ያዝንብናል። ታዲያ ማስደሰት የፈለግነው ማንን ነው? ማስደሰት የምትፈልጊውስ ማንን ነው? በዱንያ ላይ ስትኖሪ የተሰጠሽን ፈተና እንድትወድቂ የሚፈልገውን ሸይጣንን ነው ወይስ ፈተናውን እንድታልፊና የነገውን ጀነት እንድትሸለሚ የሚፈልገው የፈጠረሽ አላህን ማንን ነው የምታስደስችው? ማንን ማስደሰት ነው የሚሻልሽ? ዱዓሽ ዘገየ ማለት እኮ አይመለስም ማለት አይደለም። ከዓይንሽ የሚወርደው የእንባ ዘለላ እንኳን ሳይቀር በአላህ እውቅና ስር ነው። አላህ ለባሮቹ ዱዓቸውን ለመመለስ የተሻለውን ጊዜ አስቦ ቢሆን እንጂ እንዲሁ ዝም አይላቸውም። ነቢዩላህ አዩብ ለብዙ ዓመታት በበሽታ ሲሰቃዩ የቆዩ ቢሆንም ምላሳቸው ግን ዱዓ ከማድረግና አላህን ከማመስገን ፈጽሞ አልታከተችም ነበር። አላህ ምንጊዜም ከታጋሾቹ ጋር ነው። በተሰጣችሁ ነገር ላይ ታገሱ፣ በዱዓችሁም ጽኑ በማለት ንግግራቸውን ቋጭተው ወደ ቤታቸው ተመለሱ። ያደረገቻቸውን ወደኋላ መለስ ብላ ስታስበው አላህ ላይ የማይሆኑ ጥያቄዎች ማንሳት ከጀመረችበት ጊዜ ጀምሮ እንዴት ልቧ መረጋጋት እንዳቃተውና በቤታቸው ውስጥ የነበረውን ደስታና ሰላም እንዴት እየተሸረሸረ እንደሄደ አስተዋለች። እንዲህም አለች፣ እውነት ነው፣ ከአላህ ውጪ ሰላምና ደስታ የለም፣ እውነት ነው ስትል አሰበች። እስቲግፋር አድርጋ ወደ ነበረችበት ሰላም ለመመለስ ለራሷም ለባለቤቷም ቃል ገባች። በዚሁ አበቃ። አላህን እናመስግነው፣ ተቆጥሮ ስለማያልቀው ስጦታው አላህን እናመስግነው። አላህን ማመስገን የተሰበረ ልብ ይጠግናል። የሁሉም ጸጋዎች ምንጭ አላህ ብቻ ነው። ማንም ሰው እርሱ ላይ ያሉትን ጸጋዎችን ቆጥሮ ሊዘልቃቸው አይችልም። እርሱን ማመስገን ለአላህ ክብርና ስልጣን የምንት ያህል አይጨምርለትም። በምስጋናዎቻችን ተጠቃሚዎቹ እኛው ሰዎች ነን። የአላህ ጸጋዎች በእኛ ላይ ከመብዛታቸውና ከመስፋታቸው እንዘነጋቸዋለን። ገንዘብ አውጥተን ለዓይኖቻችን መነጽር፣ ለእግሮቻችን ጫማ እንገዛለን። ዳሩ ግን ዓይኖቻችንን እግሮቻችንን በገንዘብ አልገዛናቸውም። ለእነዚህ ጸጋዎች ዋጋቸው አላህን ማመስገን ብቻ ነው። አላህም ብታመሰግኑ በእርግጥ እጨምርላችኋለሁ ብሎናል። ያለ ኢማን ፈጽሞ እውነተኛና የሚሻገር ድል ማግኘት አይቻልም። በውስጣችን አንድ ክፍት ቦታ አለ። ይህም ቦታ ክብር፣ ዝና፣ ትዳር፣ ቤተሰብ ፈጽሞ ሊሞላ አይችልም። ይህን የሚሞላው በአላህ ላይ ያለን ጥልቅ እምነት ብቻ ነው። ከፍተኛ ኢማንና የመንፈስ ጥንካሬ በውስጣችን ካለ ማንኛውም የጎደለንና የራቀን ነገር በቀላሉ ስሜታችንን ሊጎዳን አይችልም። Subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።